ምዕራፍ 6 ከቁጥር 1 ጀምሮ። ንጉሱ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋኑ ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም 6 ክንፍ ነበረው። በሁለት ክንፉም ፊታቸውን ይሸፍኑ ነበር፣ በሁለት ክንፉም እግራቸውን ይሸፍኑ ነበር፣ በሁለቱ ክንፍም ይበር ነበር። አንዱም ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያሉ ይጮኹ ነበር። የመድረኩም መሰረት ከጯሂው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸው በረከሱባቸው ሕዝቦች መካከል በመቀመጤ ዓይኖቼ የሰራዊት ጌታ እግዚአብሔርን ስላዩ ጠፍቻለሁ፣ ወየው አልኩም። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደው ፍም ነበረ። አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቷልና በደልህ ካንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ። የጌታም ድምፅ ማንን እልካለሁ? ማንስ ይሄድልኛል? ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልኩት። እርሱም እንዲህ አለኝ፣ ሂድ። ክብር ለኢየሱስ ይሁን። ቀና በሉና አሜን በሉኝ። ብዙዎች የምታውቁት ክፍል ነው። በጣም ፈጠን ብዬ አጭር ነገር ላውራችሁ። እዚህ ክፍል ላይ ብዙ የሚደንቀኝ ነገር አለ። በጣም ላውራችሁ የምቸኩለው ግን ቁጥር 1ን ትንሽ ልበላት። ንጉሥ ዖዝያን በሞተበት ዓመት ይለናል ኢሳይያስ እስከ ምዕራፍ 5 ድረስ ካገለገለ በኋላ ምዕራፍ 6 ላይ በጣም ለየት ያለ ኢሳይያስን ራሱ ያስደነገጠ ወየው ያስባለ መልእክት እያወራ ነው። ሰውየው በጣም በተለይ ምዕራፍ 2 ላይ አስደንጋጭ ትንቢቶች አምጥቷል ለትውልድ። ምዕራፍ 2 ላይ በጣም የሚያስፈራ ትንቢት፣ የእግራችሁን አደባባይ ወደ ቤቴ መምጣትና መርገጥ እግዚአብሔር ከናንተ አይፈልግም። በጣም በቃ ትጠሩኛላችሁ፣ ፊቴን ከናንተ አዞራለሁ፣ በድላችኋል እያለ ትውልዱን እየኮነነ የተነበየበት ምዕራፍ 2 ተነበየና ምዕራፍ 6 ላይ ግን ራሱ ወየው የኔ ከንፈር ምን ብሏል አለ? ንገሩኛ፣ ረክሷል የሚልበት ለየት ያለ ነገር ውስጥ የገባበት ክፍል ነው። ሲጀምር እንዲህ ብሎ ተናገረ። ንጉሥ ዖዝያን በሞተበት በዚያ ዓመት እግዚአብሔርን ረጅምና ከፍ ባለ ዙፋኑ ላይ አየሁት ይላል። ትንሽ ነገር ልበልና ልለፍ። እዚህ ጋር አንዳንድ ስብከቶች፣ አንዳንድ መረዳቶች ስላሉ ትንሽ እሱንም ቃኝቼ ማለፍ ፈልጋለሁ፣ በተደጋጋሚ ስለምሰማው። መጽሐፍ ቅዱስ ላይ በእኛ ዘመን አንድ ነገር ሲተረክ በ1900 ምናምን እንደዚህ እንደዛ ተብሎ እንደሚተረክ እዚህ ጋም ንጉሥ ዖዝያን በሞተበት ዓመት ኢትዮጵያ ውስጥ እንዲህ አይነት ነገር አለ በዘልማድ። አብዮቱ ሲፈነዳ እንደዚህ ሆኖ ሳይፈነዳ በፊት እንደዚህ እከሌ ስልጣን ሲይዝ ተብሎ እንደሚነገረው ነው እየተነገረ ያለው። እና እዚህ ጋር ንጉሥ ዖዝያን ስለሞተ እግዚአብሔር ለኢሳይያስ ተገለጠለትና ዖዝያን የሆነባችሁ ነገር መሞት አለበት እግዚአብሔር እንዲገለጥ የሚል አይነት ብዙ አይነት ትምህርቶችና ስብከቶች ስለሰማው ይህን ክፍል ሳይ ደግሞ ዖዝያን ማን ነው ብዬ ሳጠና ዖዝያን በጣም እግዚአብሔርን የሚወድና ለብዙ ዘመን እግዚአብሔርን ያገለገለ ንጉሥ ነው። ከንግስናው አልፎ የቤተ መቅደስ ስርዓት ለምን ለምን ይጓደላል ብሎ ቤተ መቅደስ ውስጥ ሁሉ የሚገባ እግዚአብሔር እስኪቆጣው ድረስ። ስለዚህ የሆነ ዖዝያን መሞት የለበትም እግዚአብሔር እንዲገለጥ፣ ወይም ንጉስ መሞት የለበትም። አላቅም ምን ያህል እንዳገኛችሁኝ። እቺ መልእክቴ ዋና ክፍል አይደለችም። ብቻ ኢሳይያስ እዚህ ጋር ሊል የፈለገበት ምክንያት ምንድነው? ይሄ ንጉስ በሞተበት ዓመት ጊዜውን ለመጥቀስ ነው። ጊዜውን ለመጥቀስ ነው። እግዚአብሔርን ረጅምና ከፍ ባለ ዙፋኑ ላይ ተቀምጦ አየሁት። ክብር ለኢየሱስ ይሁን። ኧረ ከኔ ጋር አሜን። እሺ፣ እዚህ ጋር የሚያየው መንፈስ ዓለም ላይ እየተካሄደን ያለን ነገር ባጭሩ በራእይ ያየውን ሊገልጥልን ይሞክራል። ምንድነው ያየው? እግዚአብሔር በታላቅ ዙፋን ላይ ተቀምጦ ሱራፌሎችም ቤቱን ሞልተውት እየጮሁ የወህኒው መሰረት እስኪናወጥ ድረስ እልፍ አእላፍ መላእክቶች፣ ሱራፌሎች ከመላእክት ከፍ ያሉ ሊቀ መላእክቶች ናቸው፣ ወይም ከፍ ያሉ መላእክቶች ናቸው። በተለይ 6 ክንፍ ስላላቸው መላእክቶች እዚህኛው ክፍል ላይ ብቻ ነው የሚናገረው።
መላእክቶች ደርብ ደርብ እንዳላቸው በተለይ ሕዝቅኤል መጽሐፍ ላይ 3 ደርብ እንዳለ፣ ከዛ የእግዚአብሔር እልፍኝ የሚባል እንዳለ፣ የሚጋርዱ ደግሞ ልዩ መላእክቶች እንዳሉ፣ ከእሳት ትንታግ የተሰሩ እንዳሉ ብዙ ዝርዝር ስለ መላእክቶች ያወራና እነዚህ መላእክት ብቻ እንኳን እልፍ አእላፍ ናቸው። 6 ክንፍ አላቸው። በሁለቱ ይበራሉ፣ በሁለቱ ፊታቸውን ይሸፍናሉ፣ በሁለቱ እግራቸውን ይሸፍናሉ። ቅዱሳን ናቸው። ለእግዚአብሔር በጣም ቅርብ ናቸው። ምንም ቅርብ ቢሆኑ እንኳን እግዚአብሔርን ማየት አይችሉም። ክብር ለኢየሱስ ይሁን። ኧረ በደንብ አሜን። የምፈልገው መልእክት ላይ ነው የምቸኩለው። እንደዚህ ሆነው እግዚአብሔርን እያመለኩት እያለ አንድ ነገር ነው ዛሬ ላወራችሁ የምፈልገው። የቤቱ መሰረት እስኪናወጥ ድረስ ታላቅም ጩኸት ሆነ ይላል። ይህ ጩኸት ምንድን ነው? ላይኛው መንፈስ ዓለም ላይ የእግዚአብሔር እልፍኝ ውስጥ ያለውን ጩኸት ነው የማወራችሁ። ጩኸት ሰማው ነው የሚለን ኢሳይያስ። ጩኸቱ ምንድን ነው ይላል? አንደኛው መልአክ ለአንደኛው እንዲህ ይለዋል። ምን ይለዋል? ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ካሉ በኋላ ሰማይ ላይ እነዚህ እልፍ አእላፍ መላእክቶች እርስ በርስ አንዱ ለሌላ አንዱ ለሌላ፣ ቁጥራቸው እንግዲህ እልፍ አእላፍ ነው። አንደኛው ለአንደኛው ሲያወራ እንዴት እንደሚያስተጋባ መንፈስ ዓለም ላይ እንግዲህ የቤቱ መሰረት ተናወጠ ሲል አዳራሽ አይደለም፣ እዛ ከኔ ጋር ናቸው። አዳራሽ እንዳትጠብቁ። አንድ የሆነ አዳራሽ አይደለም የተናወጠው። By the way ይሄ አሁን ማወራል በጥቂቱ ላወራላችሁ ልገልጸው የማልችለው ይሄ መንፈስ ዓለም ይሄንን የሚታየውን ዓለም ያመጣ ነው። ይህ የምናየው ዓለም ከማይታየው ከዛ ዓለም ነው የመጣው። ኧረ አሜን በሉኝ እባክህ። ይሄ ሂውጅን ዓለም ከዛ ካመጣ ያኛው ምን ያህል ትልቅ እንደሆነ ለመገመት ያቅታል። ይሄ ትልቅ የሆነው የመንፈስ ዓለም አደባባይና ወህኒዎች እስኪናወጡ ሁሉም ጮሁ ይላል። ምንድነው የጮሁት ጩኸት? በጣም ዝቅ ብለን ስናነብ እየጮሁ ያወሩት አንድ ሚስጥር አለ። ያው ወሬ ምን መሰላችሁ? ስለ ሰማይ አይደለም። እኔ ጋር ናችሁ? ስለ ሰማይ ሳይሆን ሰማይ መንፈስ ዓለም ላይ የሚወራው ወሬ ምንድነው ብትሉ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ብለው እግዚአብሔርን ካከበሩ በኋላ ምድር ሁሉ ከግርማው ተሞልታለች። ኧረ ጩክና አሜን በሉ። ምድር ሲል ወዳጄ ሌላ ምድር እንዳትፈልግ። ምድር ሲል ዛፍና ቅጠል ተራራና ሜዳ እንዳትጠብቅ። ምድር ሲል አንተን ነው። ኧረ ይሄ ጉባኤ በደንብ አሜን ይበል። ምድር ሲል የእግዚአብሔርን ሕዝብ ነው። ስለዚህ ሰማይ ውስጥ ምንድነው ሰማይ እያወራ ያለኝ ብትለኝ፣ ሰማይ የሚያወራው ስለ ምድር በእግዚአብሔር ክብር መሞላት ነው። እስቲ ጥቂቶች ናቸው አሜን የሚሉት። እስቲ በደንብ አሜን በለኝ። አሁን ምንም በቃ የትም ብዙ ጥቅስ ሳላጣቅስ ኢሳይያስ በመንፈሱ ምድር ሆኖ በራእይ መንፈስ ዓለም ላይ አይቶ ያወራውን ደግሜ ያወራሃለሁ። ብዙ ድንቅ የሚያደርግ ስብከት ላልሰብክ እችላለሁ። ኢሳይያስ ምንድን ያየው ሲል ቤቱ ጮኸ፣ እልፍ አእላፍ አንዱ ለአንደኛው ሰማህ ይለዋል። አንደኛው መልአክ ለአንደኛው የሚያስተጋባው ነገር አቤት መንፈስ ዓለም ላይ ምናምን አይደለም፣ አቤት ምድር። ኧረ አሜን። አቤት ምድር! ምድር ምን ሆነች? ምድር ከእግዚአብሔር ግርማ የተነሳ ተሞልታለች። ምድር በግርማው ተሞልታለች። ምድር በእግዚአብሔር ሕልውና ተሞልታለች። ሲጩሁና በደንብ አሜን በለ። ወዳጄ እኔ አሁን ምድር የሚያወራውን አላወራህም። ምድር የሚያወራውን ገብተህ ቴሌቪዥንን ክፈት እስኪ ዘገንን ትሰማለህ። Murderer ነው። በተለይ የዚህ ሀገር ዜና ደግሞ አለዚያ አያውቅም መሰለኝ። በቃ ዝጋው ዝጋው የሚያሰኝ ነገር ነው የምትሰማው። አሁን ምድር ስለ ምድር የሚያወራውን አይደለም፣ ላይመስልህ ይችላል። ሰማይ ስለ አንተ የሚያወራውን አወራሃለሁ። ደስ ካለ አሜን በለኝ። ለምን እኔ የሰማይ መልእክተኛ ነኝ። የዚህ የቨርጂኒያው የሆነ የቢቢሲ የሆነ ነገር ዘጋቢ አይደለሁም። የሰማይ መልእክተኛ ስለሆንኩኝ የሰማይ ወሬ አወራለሁ። ወዳጄ ሰማይ ምን አወራ ብትለኝ ሰማይ የሚያወራው አንተ በክብሩ እንደተሞላ። ኧረ አሜን። ትንሽ መልእክቴ ይወጣ ሊልባችሁ ይችላል፣ ግን ዝም ብለህ አሜን ብትል ያዋጣል።
ሰይጣን የሚያወራው ሌላ ነው። ስጋ የሚያወራው ሌላ ነው። ሁኔታው የሚያወራው ሌላ ነው። ኪስህ የሚያወራው ሌላ ነው። ዜናው የሚያወራው ሌላ ነው። ሰማይ ግን ስለ ምድር ምን ይላል ብትለኝ፣ ሰማይ መላእክቶች በሙሉ የደነቃቸው ምድር በግርማው በመሞላቷ ነው። ዝም ብላችሁ ሳሏቸው እስቲ። 1000 አለ 10,000 100,000 ምናምንም አይደለም እኮ፣ እልፈ አእላፍ መላእክቶች አንደኛው ለአንደኛው፣ ኧረ አሜን፣ አንደኛው ለአንደኛው እያመለኩ ጌታን ከፍ እያደረጉ ግርማውን ያዩና አምጥተው አንደኛው ለአንደኛው ሹክ ይለዋል። ምንድነው ሹክ የሚለው? አቤት ምድር ምን ተብላለች? በግርማው። ኧረ በሉኝ ባካችሁ። My Lord። የመድረኩን መሰረት ከጯሂዎች ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት ይላል። እላይ ቤት ልበለው ባጭሩ፣ እላይ ቤት መናወጥ እስኪሆን ድረስ እየተወራ ያለው አጀንዳ ምድር በግርማው እንደምትሞላ ነው። አሜን ብትሉ ይሻላችሁ። ኢየሱስ ጌታ ነው። ምድር በእግዚአብሔር ግርማ እንደምትሞላ። ስልክ ዝጉ እያለን የሰባኪው ስልክ መረበሽ ጀመረ። እስቲ ሰማይ ያለኝ ትክክል ነው በሉ እባካችሁ። እንዴት ውስጥ ያለውን መልእክት እንደማቀርብላችሁ ጨንቀኛል። ምንጊዜም መንፈስ ዓለም ላይ ላንተ ከሚለው ይሄኛው ዓለም ሁሌ ተቃራኒ ነው የሚሆነው። አንዳንዴ የሰማኸውን አሜን ብለህ ትቀበልና እዚህ ሲተነበይልህ ስህተት የለውም፣ የተነበየውም በቃል የመጣውም ሁሉ ትክክል ነው አሜን ብለህ ዘለህ ወንበር ሰብረህ የሚደግፍህን አገጩን ብለህ እዚህ በቃ የሆነ ነገር ፈጥረህ ትሄድና በነባራዊ ህይወት ውስጥ ስትገባ ሁሌ ግር ይልሃል። ለምን ይጋጫል? የተባልከው ሌላ፣ የሚገጥምህ ሌላ ይሆናል። የተተነበየልህ ሌላ፣ የሚያጋጥምህ ሌላ ይሆናል። ወዳጄ በደንብ አስረግጬ እልሃለሁ፣ የሚያምታታ ቢመስልህም ሰማይ ያወራው ግን ትክክል ነው። ኧረ በደንብ አሜን በለኝ። ሰማይ ያወራው ትክክል ነው። መለኮት ዓለም ላይ ስላንተ የተወራው ያኛው ትክክል ነው። ኧረ አሜን። ይኸውላችሁ አንድ ጊዜ ብዙ ጊዜ አብርሃም ምሳሌ እናደርገዋለን፣ ይመቸኛል። እግዚአብሔር ወደ አብርሃም መጣና ከቤተሰቡ ከለየው በኋላ በተለይ ምዕራፍ 12 ላይ ሰባት ትልልቅ ለትውልድ የሚሆን ሰባት ተስፋ ቃል ገባለት። ምዕራፍ 12 ቁጥር 1 ላይ ይሄ ለትውልድ የሚሆን ተስፋ ቃል የተገባለት ሰውዬ እግዚአብሔር የሚያወራውን አሜን ይላል። ይወስደዋል። ደግሞ እግዚአብሔር ሁሌ እየመጣ ወደ ውጭ ያወጣና አብርሃም ሆይ ከዋክብትን ቁጠር ይለዋል። አብርሃም ያይና ይምታታበታል። ከየቱ ጀምሮ መቁጠር እንደማይቻል በፍጹም አልችልም ሲለው እግዚአብሔር እንዲህ ይለዋል፣ ዘርህ እንደዚህ ይበዛል። ጩና አሜን በለኝ። ከዛ ደግሞ በዚህ በቃል መሰላችሁ እንደገና ወደ ምድረ በዳ ያወጣውና አሸዋ ያሳየዋል። እስቲ አሸዋውን ቁጥር ሲለው እንኳን የምድር አሸዋ እጅ ላይ የዘገናትን መቁጠር አይችልም። ይሄ በፍጹም በፍጹም አይቻልም ሲል ልክ እንደዚህ ዘርህን አበዛዋለሁ ይላል። አብርሽ አሜን ይልና ወደ ቤት ሲገባ እቤት ያለው ነገር ከሰማው የመለኮት ድምጽ ጋር ይጋጭበታል። እንዲህ እኮ ነው ብዙ ጊዜ እየተጋጨብህ ግራ የሚገባ። ወዳጄ ግራ እንዳትጋባ ዛሬ እኔ መልእክተኛው ሆኜ መጥቻለሁ። ፈገግ በልና አሜን በለኝ። ግዴታ መልአክ መሆን የለብኝም። ዘንድሮ እኮ በፓስተር እንዳለ ነው የሚያወራው እግዚአብሔር፣ በተከስተ ነው የሚያወራው። ኧረ አሜን። በፓስተር ቢኒ ነው የሚያወራው፣ በመልእክተኞቹ ነው የሚያወራው። ስለዚህ በደንብ ደስ ብለህ አሜን በል ብትል ይሻላል። ማርያም እኮ እንዲህ አለችው፣ የእግዚአብሔር ባሪያ ሆይ እንደ አፍህ ግር የሚል ነገር ነው ያወራት፣ ግን ይሁን አለች። ይሁን ብትሉ ይሻላል። ዛሬ በማሳሰብ በማስጠንቀቂያ ነው የመጣሁት። እቤት ሲገባ ጉብጥ ያለች ከዘራ የያዘች ልክ ሳራን ሲያገኛት ሳርዬ ደህና ነሽ ሲል ገና ሳራን ሰላም ሲል ቷ ይላ ይመታዋል። ከውስጡ ደግሞ ከሳራ ሰላም ብሎ ዞር ሲል ኤልኤዘር የሚባል የቀጠረው የሎሌዎቹ አዛዥ አድርጎ የቀጠረው ባሪያ ኤልኤዘር ባሪያ ነው በአብርሃም ቤት፣ ግን ባሪያ ሆኖ እየወለደ ልጆቹ በዝተዋል፣ ከብቶቹ በዝተዋል። ጎምለል ይላል። ይሄ ሰው ሊወርሰኝ ነው እንዴ? አካሄዱ ኤልኤዘር ወራሽ ይመስላል። ዞር ሲል ልጅ የለም። ሰማይ ካወራው ጋር የምድሩ ይጋጭበትና ግራ ገባው። ይሄን ትልቅ የእምነት ሰው እንኳን ተፈተነ። ሰማይ የሚያወራኝ ደስ ይላል፣ ግን የሚሆን አይመስልም አለና በአቋራጭ አጋርዬ ጋር ገባ። በቃ ሄደ፣ ልጅ አመጣ፣ እስማኤል መጣ። እስማኤል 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 ሲል እግዚአብሔር ምዕራፍ 17 ላይ አብርሃም ብሎ መጣ። ክብር ለኢየሱስ ይሁን። ኧረ አሜን። እኔ ኤልሻዳይ ነኝ፣ ዛሬም ቢሆን በፊቴ ምን በል ተመላለስ። ኧረ አሜን። Still እኔ ኤልሻዳይ ነኝ። አሁንም ግን አንተ በምን በፊቴ በቃ እኔ ፊት ትተሃል። አጋርዬ አጋርዬና እስማኤልዬ እስማኤልዬ ብቻ እያልክ ነው። የኔም ፊት ትተሃል። የማይሆን መስለ ወዳጆቼ፣ ሰማይ ያወራችሁ ትክክል ነው። እስቲ ግዴላችሁም በደንብ አሜን በሉ። በጣም ሰይጣን confused እያደረገ ነገራችሁን ሊያስጥላችሁ የወጣችሁ ሰዎች ስላላችሁ እናንተን በመንፈስ መደገፍ ስላለብኝ ነው ይሄን መልእክት ማወራው ዛሬ። እስቲ ፈገግ በሉና አሜን በሉ። እኔ መልእክት የእግዚአብሔር መልእክት እንደማወራ ስለማውቅ በጣም ደስ እያለኝ ነው የምናገረው። ሰማይ ያወራ ትክክል ነው። እዚሁና አብርሃም ቤተሰብ ላይ በደንብ ላውራችሁና ወደዚህ እመለሳለሁ። ስንት ምዕራፍ በኋላ ቆይቶ መጥቶ ዛሬም ኤልሻዳይ ነኝ አለ። ምን ማለት ነው? ዛሬም እኔ እችላለሁ ሲል አብርሃም መጣና እግዚአብሔር ሆይ እንደው ፈቃድ፣ እግዚአብሔር ደግሞ እባርክሃለሁ አሁንም ካንተና ከሳራ የሚወጣ ምናምን ሲል አብርሃም ፈጠን ፈጠን አለና አዎ ትችላለህ ትችላለህ፣ አዎ ግን ይህንን እስማኤል ምን በልልኝ ባርክልኝ ይህንኑ ሲለው እግዚአብሔር እንዲህ አለ፣ ይህንኑ ምን እልሃለሁ እባርክልሃለሁ፣ ግን ከጉልበትህ የሚወጣ ከሳራ የሚወጣ የኔ የኪዳኑ ልጅ እሱ ይወርሳል። እስቲ በደንብ አሜን በሉ። ተወው በቃ ተወው በቃ ማለት እኮ ነው። እግዚአብሔር ሆይ ተወው በቃ ምን አስቸገረ? ቆይ አይደለም በ20 ምናምን ዓመት ስለሆነ በቃ እሱን ተወውና እቺኑ ይሄንን ባርክልኝ ሲለው እግዚአብሔር ምን እንዳለው ታውቃላችሁ? አንዴ ካፌ ምን ወጥቷል? ቃል ወጥቷል። አንዴ ቃል ስለወጣ አብርሃም ሆይ ወደድክም ጠላህም በግድህ ትባረካለህ። አንዳንዱን ማስቀረት አትችልም፣ በግድ ነው የምትባረከው። ለምን ስትለኝ መንፈስ ዓለም ላይ አንዴ እግዚአብሔር ቃል አውጥቷል። መልሶ አይውጠውም። አንዴ ተናግሮብሃል። ኧረ አሜን። ስለዚህ ስላንተ መንፈስ ዓለም ላይ የተነገረ ቃል ስላለ እሱ መጥቶ ይወርሳል። የተነገረ ይወርሳል። ሌላ የሚወርስህ እዚህ የበዛ ቢሆንም አንተን የሚወርስህ የምድሩ ሳይሆን የሰማዩ ይወርሳል። ጩና በደንብ አሜን በለኝ። በተለይ ከመለኮት ዓለም ድምጽ የጠገባችሁ ሰዎች እነግራችኋለሁ፣ የምድር አይወርስህም፣ ሰይጣን ያወራው አይወርስህም፣ ሁኔታ አይወርስህም። ሰማይ ስላንተ ያወራው ይወርሳል። ጩና በደንብ አሜን በለኝ። ላሳያችሁ ምን ያህል እንደሚቃረን አንዴ አውጥቻለሁ ቃል። ስለዚህ ይህንንም ባርክልሃለሁ፣ ግን ያኛው ይመጣል አለው። ምንም መልእክቴን እዚህ ጋር ላሳጥረው፣ እውነተኛው መጣ፣ ያኛው ተባረረ። ሲመጣ እኮ ነው የተባረረው። እውነተኛው መጣ፣ ሰውየውን ፊቱን በእግዚአብሔር ፊት አደረገ። እዚህኛውን ልደት ነው ተገርዞ ነው ድግስ አድርገው ምናምን፣ ያኛው ሲስቅ አየችውና እውነተኛው መጥቷል፣ ያኛው ይውጣ ተባለ። ከኔ ጋር ናቸው። ሰማይ ያወራው ይሆናል። ትክክል ነው። መንፈስ ያወራህ ትክክል ነው። ምንም ግራ አትጋባ። እዚሁ እና አብርሃም ቤት የተሆነውን ነገር ልንገራችሁ። እቺው አጋር የምትባለው ሴት በእግዚአብሔር ቅድመ እውቀት እግዚአብሔር ሁለቱንም ያውቃል።
አንድ ጊዜ ኑሮ በቃ ምርር ብሏት እዛ ቤት ሰራተኛ መሆን መረራትና፣ ሳወራ እንግዲህ እዛ የነበርኩ ነው የምመስለው፣ ግን በደንብ ስላነበብኩት ነው። ምርር ብሏት በፌስታል ይመስለኛል ልብሷን ሰብስባ ሄጭ ከዚህ ቤት ብላ ውልቅ ብላ በቤርሳቤህ ምድረ በዳ ተቅበዘበዘች ይላል። ስትቅበዘበዝ የአብርሃም አምላክ መጣና እንዲህ አላት፣ አንቺ የሶራ ባሪያ ነው ያላት። አጋር ሆይ ተመልሰሽ ወደ እመቤትሽ ግቢና ባሪያ ሁኚ። እግዚአብሔር እንዲህ ይላል እንዴ? በኢየሱስ ስም አያስብልም አላት። ትዝ ይለኛል ኢትዮጵያ እያገለገልኩ አንዷ ምር በቃ እኔ ጌታ ጌታ እንዴ ሰው ቤት ስትለኝ ይሄን ጥቅስ ነው ተመልሰሽ ያልኳት። ክብር ለጌታ ይሁን። እግዚአብሔር እንደዛ አይፈቅድም። እግዚአብሔር ይፈቅዳል። በዛ ውስጥ መንገድ አለው። ክብር ለኢየሱስ። ራሱ ተመልሰሽ ባሪያ ሆነሽ ለእመቤትሽ ተገዢ። የሚያስደነግጥ መልእክት ቢሆን ዝም ብላ ሰማችው። ከዛ አላት እዛው እንዳለሽ እመጣለሁ፣ በአንድ ልጅ እባርክሻለሁ፣ 12 ነገድ አደርገዋለሁ፣ የምድርንም ስብ እሰጠዋለሁ። ከእኔ ጋር ናችሁ? ስለ አጋር ነው እያወራ ያለው። አንዳንዱ ከቁርአን ላይ ማወራ ይመስለዋል መሰለኝ እንዲህ ብሎ የሚሰማኛል። ከዛ እሺ አለችው፣ ብዙም አታውቀውን ይሄን የአብርሃም አምላክ። ከዛ እንደምትባረክ ሸተታት። በማ በኩል? በልጇ በልጇ በልጇ። አንድ ልጅ እሰጥሻለሁ፣ እደግመዋለሁ፣ እሱንም ባርክና 12 ልጅ ይወልዳል፣ ከዛ የምድርን ስብ እሰጠዋለሁ አላት። ስለዚህ አንድ ልጅ እንደምትወልድና በዛ ልጅ እንደምትባረክ ሰማችና ተመልሳ እመቤቷ ጋር ማገልገል ጀመረች። እንደተባለው በእግዚአብሔር ቅድመ እውቀት ሁለቱንም ስለሚያውቅ ነው እግዚአብሔር ይሄን ያደረገው። ከዛ ከአብርሃም እስማኤል ተወለደ። ከኔ ጋር ናችሁ? በጣም ልፍጠን፣ በጣም የምታውቁት ታሪክ ስለሆነ ከአብርሃም እስማኤል ተወለደ። እስማኤልን ሁሌ ስታየው አጋር ደስ ይላታል። ለምን? በረከቷ ያለው ሰማይ ያወራት በረከት ያለው ማ ውስጥ ነው? በሉኝ ግድ የላችሁ እስማኤል ውስጥ ነው። ስለዚህ የሰራችም አይኗ እሱ ጋር ነው። ሲጫወቱ ሲወድቅም ክው ትላለች። በቃ አይኗ እሷ ጋር ነው። ለምን? በጣም የሚገርም አስደናቂ የምድርን ስብ ነዳጅ የሚሰጠው ትልቅ በረከት በልጇ በኩል ወደ እሷ እንደሚመጣ ቃል አላት እስማኤል ላይ። ስለዚህ ሁሌ ስራም እየሰራች በእጇ አናት አናቱን ዳበስ የምታደርገው ይመስለኛል። በረከቷ ያለው ሰማይ ያወራት በረከት ያለው ምኗ ላይ ነው? እስማኤል ላይ ነው። እግዚአብሔር ይባርካችሁ። ስለዚህ ይኸውላችሁ አሁን ሰማይ አውርቷታል። እውነትም ሰማይ እንዳወራት እሺ ብላ ሄዳ ባሪያ ሆናለች። እውነትም እንደተናገረው ልጁ መጥቷል። ግን ሰማይ ያወራውን ደግሞ የሚቃረን ነገር መምጣት ጀመረ። ያኛው ልጅ እዛኛው ቤት የኪዳን ልጅ ሲመጣ ይሄኛው chase out ሲደረግ ሲባረር የሰጣት ነገር በአቁማዳ ያለች ትንሽ ውሃ፣ ከዛ አንድ አህያ ሰጣትና አሰናበታት። እሺ ብላ ልክ መሄድ ስትጀምር አሁን ሰማይ ያወራትና የምድሩ መቃረን ጀመረ። እኔ ጋር ናቸው። ከዛ ሄደች እየሄደች ረሃቡ ምድረ በዳው ሲያጠወልግ አቁማዳ እያመጣች አፉ ላይ ጠብ እያደረገች ለራሷ የምትጠጣ አይመስለኝም፣ ለልጇ ትሰጣለች። ለምን? ተስፋዋም በረከቷም ልጇ ላይ ነው። ከጥቂት ቀናት በኋላ ያ አቁማዳ ብትዘቀዝቀውም ውሃ አልሰጥም አለ። በረከት ያለባት ያ ትንቢት የወረደበት ልጅ አይኗ እያየ ተዝለፈለፈ። በደንብ ስሙኝ። ይሄ ሁሉ ቃል የወደቀበትን ልጇን አይኔ እያየ አይሞትም ብላ ቀስት ተወርውሮ የሚደርስበት ጋር ወስዳ ጣለችው ይላል። መልእክት አለኝ እዚህ ጋር። ሰማይ ያወራባትን በረከት ያለባትን ልጇን ምን አደረገችው? በሉት አትፍሩት፣ ጣለችው። ወዳጄ ጠላት ሊያስጥልህ ወጥቷል። በኢየሱስም ዛሬ ይቀድመዋል። እግዚአብሔር ይቀድመዋል። ኪዳንህን አትጥልም። በኢየሱስ የተነገረህን ነገር አያስጥልህም። Challenge በለው፣ ተግዳሮት በለው፣ አጋንንት በለው በኢየሱስም አያስጥለንም። ኪዳን ያለበትን ልጇን አይን አይኑን ታየዋለህ። በሱ ውስጥ ነው የኔ blessing ብላ የምታየውን ኪዳኗን ወስዳ ጣለችው ይላል።
ልክ ጥላው እያለቀሰች ቀስት እንግዲህ ምን ያህል ተወርውሮ እንደሚደርስ አላውቅም። እንግዲህ ያኔ በሜትር በማይል የለም መሰለኝ። እንግዲህ አንድ ቀስት ተወርውሮ የሚደርስበትን ርቀት ላይ ወስዳ ወርውራው ዞር ስትል መጣ ሰማይ። ራሜን መጣ እንደለመደው። አጋር አጋር ሆይ አላት። ስትጥይ አየሁሽ፣ ጥማቱ ሲያስጥልሽ አየሁሽ፣ ቻሌንጁ ሲያስጥልሽ አየሁሽ። ከዛ ልጅ ውጪ እሷ nothing ምንም አይደለችም። ያገኛችሁ ነው። ከዛ ልጅ ውጪ እሷና ሰማይ ሊለያይ ነው። ሰማይ መጣና አወራት። ሂጂ የጣልሽውን ልጅ ምን በይ በሉኝ ግድላችሁ አንሺ አንሺ። ምን ምን እንዳስጣላችሁ አላቅም። ዛሬ ግን እናነሳለን። የብላቴናውንም ጩኸት ሰምቻለሁ፣ የጣልሽውን አይቻለሁ፣ ሂጂና አንሺ አላት። ልክ ሄዳ ውሃ አልፈለቀም brother። መጀመሪያ ውሃ አፍልቆ ይኸውልሽ ምናምን አላላት። ምንም የሆነ ተአምር የለም። ሂጂና ልጅሽን ምን በይ ድገሙት። በኢየሱስም ዛሬ ማታ የሚነሳ ነገር አለ። ሄዳ ኪዳን ያለበት ልጇ እንደ ሞት የቆጠረችውን ልጇን አነሳችው። ልክ አንስታው ያለ እግዚአብሔር እግሯ ስር ምንጭ አፈለቀላት። ኧረ በደንብ አሜን በል። ለልጁ አይደለም ለትውልድ የሚተርፍ። ሰሞኑን ስለ ምንጭ ያወራ ነው። ምንጭ እኮ ለአንድ ሰው አይደለም፣ ለአንድ ቤት አይደለም፣ ለአንድ መንደርም አይደለም፣ ለቀበሌም አይደለም፣ ለሀገርም አይደለም፣ ከዛም ያልፋል። ለምን አሜን አትሉ? ልክ የጣለችውን ስታነሳ እግዚአብሔር እኔ ለምንድን ነው እዚህ ሰፊ ውስጥ የሄድኩት? አንድ ነገር ልንገራችሁ፣ ሰማይ ያወራው ትክክል ነው። እዚህ ኢሳያስ ሲያይ ሰማይ ትልቅ ነገር ነው ያወራው። ምድር በምኑ ተሞልታለች? በሉታ። መላእክቶች announce ያደረጉት annunciation ምንድነው? ምድር ከግርማው ተሞልታለች። ምንድነው ታዲያ እንዳትሉኝ፣ እዚሁ ጋር የሚምታታ የሚመስል ነገር አለ። ግልጽ አደርግላችኋለሁ። እዚህ ጉባኤ ደግሜ የማስረግጠው ነገር ምንድነው መሰላችሁ? ሰማይ ስለእናንተ ትልቅ አውርቷል። ለማመን ሊከብድ ይችላል። ዝም ብለህ አሜን ብትለኝ ይሻላል። ሰማይ ስላንቺ ትልቅ ነው የሚያወራው። ስላንቺ መባረክ ነው የሚያወራው። በክብሩ ስለመሞላት ነው የሚያወራው። ታዩ የምድሩን ምን ነው የሰማዩን ስማና አሜን በለኝ። አውቃለሁ የሰማይ ሲወራ በምድር መነጽር ካየኸው ግራ እንደሚገባ አውቃለሁ። ግን ግር ቢልህም ዝም ብለህ አሜን በለኝ። ማርያም እኮ ግር አላት። አቤት እንዴት ደስ የሚል ሰላምታ ነው አለች። አቤት ደስ የሚል መልእክት ነው፣ ግን ሊሆን አይችልም። እኔ እኮ እንደዚህ ነኝ፣ እኔ እኮ እንደዚህ ነኝ፣ ሳይንስ የሚለው እንደዚህ ነው፣ ወጉ እንደዚህ ነው፣ የተለመደው እንደዚህ ነው፣ አይሆንም ስትል መልአኩ ገብርኤል ይሆናል። አሜን። እንዴት ይሆናል ስትል የልዑል የእግዚአብሔር መንፈስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልይልሻል። አይሆንም ያልሽው ይሆናል። ግድ የለም በደንብ አሜን በለኝ። እኔ ውስጥ የሆነ ነገር የገባብኝን በአማርኛ ለመግለጽ ነው የምታገለው። ሰማይ ትልቅ እያወራልን ትልቁ ችግሩ ሰማይ ትልቅ ያወራል፣ አንተ ግን የሆነ ትንሽ ታያለህ፣ መገናኘት አቅቶሃል። በኢየሱስ ስም ደግሜ አወራለሁ። ሰማይ ስለእናንተ ትልቅ ነው የሚያወራው። በክብር ስለመሞላት ነው የሚያወራው። ስለ ስኬት ነው የሚያወራው። ስለ ድል ነው የሚያወራው። መንፈስ ዓለም ላይ የተወራው ይሄ ነው። መንፈስ ዓለም ላይ ነው እግዚአብሔር ሰማይና ምድር ይሁን አለ፣ ደግሞም ሆነ። አንደኛ ቀን አየ፣ ይሁን ያለውንም አየ፣ መልካም እንደሆነም አየ። አንደኛ ቀን ይላል።
ይሁን አለ። መንፈስ ዓለም ይሁን የተባለው ነገር ወደድክም ጠላህም ይሆናል። ስለዚህ ምንድነው መንፈስ ዓለም ላይ የተወራው? ያ ቤቱን እስኪያናውጥ ምን ተጮኸ ብትለኝ እግዚአብሔርን ካከበሩ በኋላ አቤት ምድር በግርማው ምን ስትላለች ተሞልታለች። የሚጨመር ክብር አለ። በደንብ ጩሁና በደንብ አሜን በለኝ። ይሄ ነው መንፈስ ዓለም ላይ የተወራው። በቃ መልእክቴን ለመቋጨት ያህል እዚህ መንፈስ ዓለም ላይ ይህንን የተወራውን ራሱ ኢሳይያስ አየና እዛው ሆኖ ደግሞ ምድርን ደግሞ አየ። በአንድ page እኮ በአንድ page መንፈስ ዓለሙን አይቶ wow አለ። ጩኸቱን ሰማ፣ ደስ አለው። ምድር ሲባል እሱንም የሚወክል ነው። አየ፣ ደስ አለውና ምድርን ደግሞ አሳየው። እዛው ሲያይ ምድር ላይ ችግር አለ። ችግሩ ያለው ምድር ላይ ነው፣ ሰማይ ላይ አይደለም። ከኔ ጋር ናቸው። ሰማይ ትልቅ አውርቷል፣ ትልቅ አቅዷል። ሲመጣ ምድር ግን ያንን ሰማይ ያወራውን ነገር ወደ ምድር እንዳይመጣ ችግሩ ማጋን ያለው ምድር ላይ ነው። ምን አየ? ህዝቡ በሙሉ ከንፈሩ ምን ብሏል? ረክሷል። ትልቅ የተወራለት ግሎሪ የተወራለት ሰው ህዝብ ምን ብሏል? ከንፈሩ ረክሷል። ህዝቡ ነው ምን አይነት ህዝብ ነው እንዳይል ደግሞ ራሱ ተናጋሪውም ረክሷል። ከዛ ምን አለ? ወዮ ይህንን የሚገርም ነገር አይቻለሁ። ይሄ ነገር መጥቶ ህዝቡን እንዳያገኘው እኔና ህዝቡ ላይ ችግር አለ። ምን ብለናል አለ? ረክሰናል አለ። ስለዚህ ወዮ እግዚአብሔር ሆይ ብሎ በእግዚአብሔር ፊት በንስሐ ጮኸ። ክብር ለጌታ ይሁን። ይገርማችኋል። በቃ አበቃ አይባልም። አዎ ሰማይ ጥሩ ነገር አይቶ ነበር፣ ምድር ደግሞ ረክሳችኋል፣ ዘግቼዋለሁ። የለም፣ እግዚአብሔር መፍትሄ አለው። ወየው ሲል ብቁ የሚያደርግ ከሱራፌልም አንዱ እየበረረ ከእግዚአብሔር ማደሪያ ካለው ዙፋን ስር እሳት ይዞ መጣና እየበረረ ወደ እኔ መጣ። በእሳቱም ከንፈሬ ምን አደረገው ይላል? ነካው። እስቲ ነካው በሉኝ። ግድ የላችሁም በሉት። በኢየሱስም ዛሬ መነካት ምሽት ይሆናል። ኧረ በደንብ አሜን። ደስ የሚለኝ ቃል አለ፣ ቅድም አንብቤዋለሁ። መጥቶ ከነካው በኋላ ሱራፌሉ ምን አለው? ይሄ ነው የሚለው፣ ይህ ከንፈርህን ነክቷልና ካሁን በኋላ በደልህ ካንተ ተወገደ። በኢየሱስ ስም ከእግዚአብሔር ዘንድ የሆነ ነገር ዛሬ ይነካናል። ኧረ በደንብ አሜን። ይሄ ከንፈርህን ስለነካ፣ ከኔ ማደሪያ የወጣው እሳት ስለነካ አለመብቃትህ ተወግዷል አለው። ያየኸው ግሎሪ እግዚአብሔር እኮ አሳይቶ እንዲህ ምንድነው እንቁልልጭ እንደሚባለው እኮ እንቁልልጭ ሊል አይደለም ያሳየው፣ ሲያሳይ ሊሰጥህ ነው። ምነው አሜን አላልክ? ከነገረህ ሊያደርግልህ ነው። አሳይቶ ነግሮ አንተ በደለኛ ስለሆንክ አይገባህም ሊል አይደለም። ያሳይሃል፣ ይነግርሃል፣ ድካምህንም ያሳያል። ድካምህን አስወግዶ ጸጋውን ያለብስሃል። ኧረ አሜን። ወየው ብሎ ምዕራፉ አልተዘጋም። እሳት መጣ። በደልን የሚያስወግድ እሳት፣ ብቁ የሚያደርግ እሳት። ይሄ እሳት ነካኝ ይላል። ከነካው በኋላ ወዲያው በእሳት ተነካ፣ በደሉ ከሱ ላይ ተወገደና ኢሳያስ በደስታ የተሞላ ይመስለኛል። ምክንያቱም ሰማይ ላይ የተወራውን ግሎሪ መገናኘት የሚችል ማንነት እሱ ጋር ተፈጥሯል። ከየት ብትሉኝ ከእሳቱ የተነሳ። ኧረ አሜን። ልክ እንዲሁ ያለው at the same page ደግሞ ድምጽ ሰማሁ ይላል። አዋጅ ሰማሁ። እግዚአብሔር ሲያውጅ ማንን እልካለሁ ማን ይላክልኛል የሚል ድምጽ ሰማሁ ይላል። ከዛ ወዲያው እንዲህ አልኩ ይላል ኢሳያስ፣ ተነክቷላ። ኧረ አሜን። እሳት ነክቶታላ። ወዲያው አንደበቱን ከፍ ይኸው እግዚአብሔር ጋር ጩኸት አለ። የሚላክለትን ሰው የመፈለግ የእግዚአብሔርን ጩኸት የሚያሳርፍ ማን ነው ብትሉኝ የተነካ ሰው። ኧረ አሜን። ወዲያው እንዲህ ብሎ ምላሽ ሰጠ። ለሰማይ ጥያቄ ለሰማይ ጩኸት መልስ ሆነ ኢሳያስ፣ እኔን ላከኝ እኔ እላካለሁ። እሱም ቀጠለና ልጄ ሆይ እልካሃለሁ፣ ሂድ ለሕዝቤ እንዲህ በላቸው፣ አታዩም፣ አትመለከቱም፣ አትሰሙም፣ ደግሞ አታደምጡም የሚል እሱን ሰፊ ዝርዝር ውስጥ አልገባ፣ ንገራቸው አለው። ክብር ለኢየሱስ ይሁን። በኢየሱስ ስም የተነካ ሰው ደግሞ ይላካል፣ መላክ ይሆናል። ኧረ አሜን። ዛሬ አንድ ነገር እጸልይላችኋለሁ። ሰማይ ከናንተ ጋራ ለናንተ ያወራው ነገር ከናንተ ጋር እንዳይገናኝ የከለከለ ድካም፣ በደል ቢኖር በእሳቱ ኃይል ይወገዳል። በመንፈስ ሁኑና አሜን በሉኝ። በሚመጣው በሚነካን እሳት ብቃትን እናገኛለን። ከዛ ግሎሪ ጋር እንገናኛለን። በኢየሱስም ይሄ ምሽት የመነካት ምሽት ይሆንልናል። ለሰማይ ጥያቄ መልስ የምንሆንበት ምሽት ይሆንልናል። ኧረ ጩሁና በደንብ አሜን በለ። ሲንቆምና እንጸልያለን።